የተሰረቀ ስልካችሁን ማስረጃ በማቅረብ መውሰድ ትችላላችሁ ሲል ፖሊስ አስታወቀ። ኮሚሽኑ በመንግስት በኩል እስካሁን የተጽዕኖ ሙከራ አልተደረገብኝም አለ። ስለ አማራ ክልል እንቆረቆራለን የሚል ማንኛውም አካል ከአማራ ክልል ፕሬዝዳንት አመራር ጋር ሊሰራ ይገባል ተባለ። ቱርክ፣ አሜሪካና አውሮፓውያን ሀገራት እስራኤል በጋዛ የተኩስ አቁም እንድታደርግ በቂ ጥረት እያደረጉ አይደለም ስትል ከሰሰች። የተሰረቀ ስልካችሁን ማስረጃ በማቅረብ መጥታችሁ መውሰድ ትችላላችሁ ሲል ፖሊስ አስታወቀ። የአዲስ አበባ ፖሊስ የተሰረቁ የሞባይል ስልኮችን ከሌቦች የሚረከብ ግለሰብን በቁጥጥር ስር መዋሉን አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 08 ልዩ ቦታው ማሞ ድልድይ አካባቢ ግንቦት 4 ቀን 2016 ዓ.ም ከማለዳው 12 ሰዓት ከ20 ደቂቃ ላይ አንድ ግለሰብ ሞባይል ስልክ መቀማታቸውን ገንደ ቆሬ አካባቢ ፖሊስ ጣቢያ ቀርበው ሪፖርት ያደርጋሉ። ፖሊስ ጣቢያውን ወንጀል ፈጻሚውን ለመያዝ ባደረገው ክትትል የተሰረቁ የሞባይል ስልኮችን ከሌቦች ላይ የሚረከብ ታምራት ፍቅረ ማርያም የተባለን ግለሰብ በቁጥጥር ስር አውያለሁ ሲል በማህበራዊ ሚዲያ ትስስር ገጹ በኩል ይፋ አድርገዋል። በመኖሪያ ቤቱ ውስጥ ባደረገው ብርበራ በዕለቱ የተሰረቀውን የሞባይል ስልክና በልዩ ልዩ ጊዜያት ከሌቦች የተረከባቸውን 61 ስማርት የሞባይል ስልኮችን ከ251 የታብሌት ስልክ ጋር እንዲሁም ሽፋኖች ጋር ሁለት ላፕቶፖችንና በጥሬ 60,100 ብር ከሌባ ተቀባዩ ግለሰብ መኖሪያ ቤት ውስጥ መያዙን አስታውቋል። ፖሊስ ግለሰቡ የተሰረቁ ሞባይል ስልኮችንና ልዩ ልዩ የኤሌክትሮኒክስ ዕቃዎችን ከሌቦች ተቀብሎ የሚያስቀምጠው በተከራየው ቤት ውስጥ ነው ብሏል። ቤት የሚያከራዩ ግለሰቦች የተከራይን ማንነትና በምን ስራ ላይ እንደተሰማራ የማረጋገጥ ግዴታ እንዳለባቸው ፖሊስ አሳስበዋል። የሞባይል ስልክ ጠፍቶብኛል ወይም ተሰርቄያለሁ የሚል ማንኛውም ግለሰብ ገንደ ቆሬ አካባቢ ፖሊስ ጣቢያ በአካል በመቅረብ ስልኩን በመለየትና አስፈላጊውን ማስረጃ በማቅረብ ንብረቱን መረከብ እንደሚችል መግለጹን አሻም ከአዲስ አበባ ፖሊስ ያገኘችው መረጃ ያመላክታል። ኮሚሽኑ በመንግስት በኩል እስካሁን ድረስ ምንም አይነት የተጽዕኖ ሙከራ አልተደረገብኝም አለ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአውሮፓ ከሚገኙ የዲፌንድ ኢትዮጵያ ታክስ ፎረም አባላት ጋር ትናንት ግንቦት 3 ቀን 2016 ዓ.ም ምሽት ላይ በበይነ መረብ ውይይት አድርገዋል። በውይይቱ የተሳተፉ የዲፌንድ ኢትዮጵያ ታክስ ፎረም አባላት ኮሚሽኑ የተለያዩ ፈተናዎችን ተጋፍቶ የሀገሪቱን መሰረታዊ ችግሮች በመቅረፍ ዘላቂ ሰላም እንዲያመጣ ለሚሰማራው ስራ አድናቆታቸውን ገልጠው ለኮሚሽኑ አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል። ኮሚሽኑ ከመንግስት ጫና ነጻ ስለመሆኑና ስላለመሆኑ ጥያቄ ያቀረቡት አባላቱ ምክክሩ ተአማኒነት የተረጋገጠበት ሁሉንም ያሳተፈ እንዲሆን ኮሚሽኑ ምን እየሰራ እንደሆነም በጥያቄ መልክ አንስተዋል። አክለውም በርካታ ተከታይ ያላቸውን የፖለቲካ ቡድኖች እንዲሁም አልተካተትንም እያሉ ያሉ አካላትን ለማካተት ኮሚሽኑ ምን እየሰራ እንደሚገኝም ጠይቀዋል። ኮሚሽኑ የምክክሩን ውጤት በምን መልኩ ይፋ እንደሚያደርግም ተሳታፊዎቹ በጥያቄ መልኩ አንስተዋል። በተለይ ምክክሩን በትግራይ ክልል ለማካሄድ ክልሉን በዲያስፖራው በኩል ለማግኘትና ያሉ ችግሮችን ለመፍታት የተደረጉ ጥረት እንዳለም በጥያቄ መልኩ ተካተዋል። በውይይቱ የተሳተፉ ኮሚሽነሮች ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያንም ሰጥተዋል። የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ በሰጡት ማብራሪያ ኮሚሽኑ ግልጸኝነትንና አመኔታን ለመፍጠር እታች ድረስ ያለውን ማህበረሰብ በማነጋገር ግብአት መሰብሰቡን አስታውሰው ከተገኘው ግብአት በመነሳት የአሰራር ስርዓት ዘርግቶና ሰነድ ቀርጾ ወደ ስራ መግባቱንም አመላክተዋል። ኮሚሽኑ 11ዱንም ኮሚሽኖች አባል የሆኑበት ምክር ቤት እንዳለው ጠቁመው ውሳኔዎችን በምክር ቤቱ በኩል እየወሰነ ስራዎቹን በገለልተኛነት እያከናወነ መሆኑን አስረድተዋል። ምክትል ዋና ኮሚሽነሯ በማብራሪያቸው እስካሁን በነበሩ ስራዎች ኮሚሽኑ ከመንግስት በኩል የደረሰበት ጫና የለም፣ ሙከራም አልተደረገበትም ሲሉ ከተሳታፊዎች ለተነሳው ጥያቄ ምላሽ ያሉትን ሰጥተዋል። የትግራይ ክልልን በተመለከተ በሰጡት ማብራሪያቸው ታዲያ ክልሉ ምክክሩን ለመቀበል ፍላጎት ማሳየቱን ገልጠው እስካሁን አንሳተፍም የሚል ሀሳብ አለመቅረቡንም አረጋግጠዋል። ምክክሩ ሲጠናቀቅ የተገኘውን ውጤት ለሕዝብ ይፋ እንደሚደረግ የጠቆሙት ምክትል ዋና ኮሚሽነሯ ምክረ ሀሳቡ ለአፈጻጸም ለመንግስት ይቀርባልን ብለዋል። ኮሚሽኑ በርካታ ፈተናዎች ቢጋረጡበትም የተቻለውን ሁሉ በማድረግ ምክክሩን በማካሄድ የኢትዮጵያን ሰላም ለማረጋገጥ እንሰራለን ሲሉም ለተሳታፊ አባላቱ አረጋግጠዋል። በውጪ የሚኖሩ ትውልደ ኢትዮጵያውያን በተለይ በግጭት ውስጥ ያሉ እንዲሁም ይህ ሀሳብ ልዩነት ያላቸውን አካላት ወደ ምክክሩ እንዲመለሱ በማድረግ ረገድ ኮሚሽኑ እንዲያግዙ ጥሪ አቅርቦላቸዋል። በውጭ የሚኖሩ ኢትዮጵያውያን እንደ ኢትዮጵያውያን የዲያስፖራ አባላት በምክክሩ በንቃት የሚሳተፉበትና ኮሚሽኑን የሚያግዙበት የጋራ አቅጣጫ ተመላክቶ የዕለቱ ውይይት ተጠናቋል። ስለ አማራ ክልል እቆረቆራለሁ የሚል ማንኛውም አካል ከአማራ ክልል ፕሬዝዳንት አመራር ጋር ሊሰራ ይገባል ተባለ።
ስለ አማራ ክልል መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ሞት ይብቃ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ስለ አማራ ክልል ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ሰክኖ በማሰብ ህዝቡንና ክልሉን መጥቀም በሚችሉ ጉዳዮች ላይ ትኩረቱን እንዲያደርግ አሳስበዋል። ሚስጥረ ስላሴ ታምራት።
በትናንትናው ዕለት የአባይ ድልድይ ምርቃትን በማስመልከት በአማራ ክልል ባህር ዳር ከተማ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጽንፈኛ ሲሉ ሲጠሯቸው የከረሙትንና በዚህ የምርቃት ስነ ስርዓት ላይ በጫካ እየተዋጋ ያሉ ወንድሞቻችን ሲሉ የገለጿቸውን ፋኖ ወደ ድርድርና ውይይት እንዲመጡ ጥሪ አቅርበዋል።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ኢትዮጵያ በረጅም ቁርሾ ውስጥ ናት ያሉት ጠቅላይ ሚኒስትሩ አሁን የሚያስፈልገን ነጻነትና ወንድማማችነት ነውም ብለዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
የአዲስ አበባው መንገድና ቤት ፈረሳ በመንግስት አጠራር ደግሞ የመንገድ ኮሪደር ልማት ተሞክሮም በባህር ዳር ላይ ተግባራዊ እንዲሆን አደራ ብለዋል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው ድልድዩን በጠራና ተራማጅ ሀሳብ የተሰራ በማለት አሞካሽተውታል።
በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በህዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ።
በጸጥታ ችግር ምክንያት ተስተጓጉሎ ነበሩ ያሏቸውን መሰረተ ልማቶች በመጥቀስም ግንባታው በድጋሚ መጀመሩን አስታውቀዋል። በጫካ ለምትገኙ ወንድሞቻችንም በእውነት ከክልላችን ሕዝብ ጥቅምና ክብር ውጪ ሌላ ስውር አጀንዳ ከሌላችሁ በስተቀር ጠቅላይ ሚኒስትር አብይ አህመድ ባቀረቡላችሁ ጥሪ መሰረት ችግሮቻችንን በውይይትና በድርድር እንድንፈታና ሕዝባችንም እፎይታ እንዲያገኝ በድጋሚ ጥሪዬን አስተላልፋለሁ ሲሉም ተደምጠዋል። ትናንት የተመረቀው የአባይ ድልድይ የ380 ሜትር ርዝመትና 43 ሜትር ስፋት ያለው፣ በሁለቱም የመንገድ ክፍል ባለሶስት መስመር የተሽከርካሪ መንገድን ብሎም በጎን የብስክሌት መጋለቢያ መስመር የተሰናዳለት ድልድይ መሆኑ የተገለጸ ሲሆን፣ በመጨረሻም ጠቅላይ ሚኒስትሩ በድልድዩ ስራ ላይ ለተሳተፉ ባለሙያዎች ከፍተኛ ምስጋናቸውን አቅርበዋል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች ተሸጋግረናል። አብራችሁን ቆዩ። ቱርክ፣ አሜሪካና አውሮፓውያን ሀገራት እስራኤል በጋዛ የተኩስ አቁም እንድታደርግ በቂ ጥረት እያደረጉ አይደለም ስትል ወነጀለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አሜሪካና አውሮፓውያን ሀገራት እስራኤል በጋዛ የተኩስ አቁም እንድታደርግ በቂ ጥረት እያደረጉ አይደለም ያሉ ሲሆን፣ የኔታንያሁ መንግስት ምላሽ በራፋ ከተማ ንጹሐን ዜጎች ላይ ጥቃት መሰንዘር ነው ስትል ምላሽ ሰጥታለች። ናትናኤል በላይነህ።
Meydana gelen sellerde Hayatını
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በፍልስጤም የሚገኘው የሐማስ ታጣቂ ቡድን የእርቅ ሀሳቡን ለመቀበል ከተስማማ በኋላ እስራኤል በጋዛ የተኩስ አቁም ስምምነት ላይ እንድትደርስ አሜሪካና የአውሮፓ ህብረት ሀገራት ጫና ለማሳደር በቂ ጥረት አላደረጉም ሲሉ ተናግረዋል። ቱርክ እስራኤል በጋዛ ላይ ያደረሰችውን ጥቃት ያወገዘች ሲሆን አፋጣኝ የተኩስ አቁም እንዲደረግ ስትልም አሳስባለች። ምዕራባውያን ሀገራት ያለምንም ቅድመ ሁኔታ ለእስራኤል የሚያደርጉትን ድጋፍም አጥብቃ ኮንናለች። የቱርክ መዲና የሆነችው አንካራ ከእስራኤል ጋር ያላትን የንግድ ልውውጥ ያቆመች ሲሆን እስራኤል በዓለም አቀፉ ፍርድ ቤት በዘር ማጥፋት ወንጀል እንድትጠየቅ ደቡብ አፍሪካ የጀመረችውን ተነሳሽነት ለመቀላቀል መወሰኗን አስታውቃለች። በቱርክ ኢስታንቡል ውስጥ ለሙስሊም ምሁራን ንግግር ያደረጉት ረሲፕ ጣይብ ኤርዶጋን ኳታርና ግብጽ ያቀረቡትን የተኩስ አቁም ሀሳብ ሐማስ እንደተቀበለው ቢገልጹም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ግን ጦርነቱ እንዲያበቃ አልፈለገም ሲሉ ተደምጠዋል። የቤንያሚን ኔታንያሁ መንግስት ምላሽ በራፋ ከተማ የሚገኙ ንጹሐን ዜጎችን ማጥቃት ነው። ከውይይትና ከሰላም ግጭቶች እንዲቀጥሉና የበለጠ ደም መፋሰስ እንዲቀጥል ማን እንደሚፈልግም ግልጽ ሆኗል ሲሉ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በንግግራቸው ወቅት ገልጸዋል። የፕሬዝዳንት ኤርዶጋን የስለላ ኃላፊ የሆኑት ኢብራሂም ካሊን በትላንትናው ዕለት ከሐማስ መሪዎች ጋር በኳታር ዶሃ የተኩስ አቁም ድርድርና የሰብአዊ እርዳታ ወደ ጋዛ መድረስ ላይ መወያየታቸውን የቱርክ የጸጥታ ምንጭ ገልጿል ሲል ሮይተርስ ዘግቧል። ይህ እስራኤል በጋዛ የምታደርገው ዘመቻ ላይ ከቅርብ ሳምንታት ወዲህ ክትትል የበዛው የዜጎች ሞት በከፍተኛ ሁኔታ እየጨመረ በመምጣቱ እንደሆነ ተመላክቷል። የእስራኤሉ ጠቅላይ ሚኒስትርም ሀገራችንን ለመጠበቅና ወደፊታችንን ለማስተካከል ማንኛውንም ተግባር እናደርጋለን ብለው ነበር።
I've known Joe Biden for many years.
ጆ ባይደንን ለብዙ ዓመታት አውቀዋለሁ። 40 ዓመትና ከዛ በላይ የምንስማማባቸው ነገሮች ቢኖሩም የምንቃረንባቸውም ነበሩ። ነገር ግን ማድረግ ያለብንን ከማድረግ ወደ ኋላ አንልም። በጋዛ ብዙ ወታደሮቻችንን ብናጣም ጋዛን መልሶ ለመገንባት ሀሳብ አለን። እሱ የሚሆነው ግን በሀገሪቱ የሚንቀሳቀሰውን አሸባሪ ካስለቀቅን በኋላ ነው።
We will do what we have to do.
እስራኤል ብቻዋን መቆም ካለባት ብቻዋን ትቆማለች ሲሉ አስታውቀዋል። 1.4 ሚሊዮን ፍልስጤማውያን ተፈናቃዮችን በያዘችው ራፋ ከተማ እስራኤል ያቀደችው ዘመቻ በእስራኤልና ዋነኛ አጋሯ አሜሪካ መካከል የነበረውን ውጥረት ያባብሰዋል ተብሎ ይጠበቃል። አንካራ ባሳለፍነው ሳምንት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤም የህብረቱ አባል ለመሆን ያቀረበችውን ጥያቄ ድጋፍ እንደምትሰጥም ገልጻለች። የቱርኩ ፕሬዝዳንት ኤርዶጋን ለፍልስጤም ሉዓላዊ ሀገርነት እውቅና የማይሰጡ ሀገራት ከድምጽ መስጫው በኋላ ሀሳባቸውን እንዲቀይሩ ጥሪ በማቅረብ ዋሽንግተንና ሌሎች የተቃውሞ ድምጽ የሰጡትን ግን ነቅፈዋል። ባገኙት አጋጣሚ ሁሉ ስለ ሰብአዊ መብትና ነጻነት ትምህርት የሚሰጡትን ሀገራት 35,000 ጋዛውያን የጨፈጨፉትን በግልጽ ሲደግፉ አይተናል የሚሉት ኤርዶጋን ሰላማዊ ሰልፍ የተቀደሰ ነው ሲሉ የነበሩትም እስከ ትላንትናው ዕለት ድረስ እንኳን ፍልስጤምን የሚደግፉ ሰልፎችን መታገስ አልቻሉም ብለዋል። ፕሬዝዳንቱ ይህን ይበሉ እንጂ ንግግራቸውን ተከትሎ ከእስራኤልም ሆነ ከአሜሪካና ሌሎች ሀገራት ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ አልጀዚራና እስራኤል ታይምስን በእማኝነት ተጠቅመናል።
የዛሬ ሰኞ ግንቦት 5 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል።